አስደንግጦኝ።
Is watching me, it's my anxiety.
እዚህ ሆስፒታል ምን ሆነሽ ነው? ኧረ እቺ በጣም ቀላል ነው። ከዚህ በላይ ስንት ነገር አጋጥሟል።
እንዴት ዋላችሁ? አንተ ጦሰኛ ደግሞ አሁንም ተሰበርክ። ኧረ እኔ በሉን እስኪ ጓደኞቹ የሉ ነው ያዙልኝ አሁን።
ወይኔ።
አረ normal ነው mother፣
ኧረ ያዙ እባክህ ያስቸግርሃል። ደግሞ አቅም እንዳለው አወርድልኝ አሁን።
አይደለም እቺ ስንት ነገርኛ እንዴ በጩቤ ተወግተና እንዴ normal ነው mother፣ ዝም ብሎ ይሹት።
በል እሺ እንግዲህ ጠንከር በል ና አንጣ። ወይኔ አስካለ።
በአሌቲው ሰዎች ያዝናናል፣ እኛም ይመቸናል። አንዳንዴ ግን ድንግጥ ይላል።
ውይ ለካ እንደዛ ነው ረስቼ።
ኦ አሌ ሁሌም ይመቸናል። አሌቲው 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 ዛሬም በአዲስ ነገር ተከስቶልናል። ቪዲዮ like አርጋችኋል። ኦ ዛሬ ቪዲዮ ለቆልናል። ኦ አሌ ሁሌም ይመቸናል።
What's up, my families?
What's up, my Habesha people?
ዛሬ ባበደ ቪዲዮ የሳምንቱ ቀናቶች እንግዲህ ልናሳምር ተመልሰን መጥተንለታል ይላል። በነገራችን ላይ እንደ ፈጣሪ ፈቃድ ቀጣይ ሳምንት የሚለቀቁ ቪዲዮዎች ውስጥ guest ይኖራል። ለዚህ ያው በረን ፈታ ዘና የሚያደርግ ቪዲዮ ከእናንተ ጠብቃለሁ ማለት ነው ባጭሩ። እና እዚች ጋር or እዚች ጋር በምታዩት የቲክቶክ account ኤ mention አድርጉኝ። እንዲመጣላችሁ ደግሞ mention ለማድረግ follow ብታደርጉት ይቀላችኋል mention ለማድረግ፣ ወይም ደግሞ የቲክቶክ account ኤን ለመለየት እንዲመቻችሁ pin አድርግላችኋለሁ comment ላይ። ዛሬም እስኪ ቀናችን የሚያሳምሩ ያበዱ ያበዱ ቪዲዮዎች ይታዩኛል። አብረን እንግዲህ ፈታ ዘና እንልባቸዋለን። ቪዲዮአችንን ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ወይም ደግሞ የቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ፈታ ዘና ቤተሰብ መቀላቀል ይችላል። Completely በነፃ ነው። እንዲሁም ቪዲዮን like ማድረጉ እንዳይረሱ።
ይህንን ቪዲዮ ብለህ ለቀቅ።
ስሚ አሌ ፈገግ ፈገግ ቪዲዮ እየላከ ለሚያስቸግራችሁ ሰው ላኩለት።
ማን ብለህ ነው የምታስበው? ማን ብለህ ነው የምታስበው እንዴ? እኔ ራሴን ስልክ መጠቀም አልችልም። ራሴ scroll እያደረኩ ማየት አልችልም። አንተ የላከውን የሳክበትን ግዴታ እኔ መሳቅ አለብኝ?
እንድታየው ብዬ እኮ ነው።
እንድታየው ራሴ ማየት አልችልም ወይ? አልችልም ራሴ ማየት።
ምን ችግር አለው?
ዝም በል። እኔ እኮ ኢንተርኔት የምገዛው ራሴ scroll እያደረኩ እንዳይ እንጂ አንተ 10 ጊዜ የሳክበትን ያለቀስክበትን እያየሁ emoji እንድልክልህ አይደል?
ኧረ ነቅሏል።
ይበቃል። በቃ አትላክልኝ እንዴ! አለው እኮ ገደብም አለው እኮ የምልክበት። እንዴ በቃ አላክልኝ። ራሴ scroll እያደረኩ ማየት ነው እችላለሁ። ይኸው እንደዚህ እችላለሁ። Scroll እያደረኩ ያለው ራሴ አትላክልኝ ቪዲዮ 10 ጊዜ።
እሺ ወዴት ነው የምትሄደው?
Streak ኡ አለቀ። ከምንም በላይ የሚያሳዝነኝ ከአንድ ሰው ጋር አይደለም ከሁለት ሰው ጋር ነው፣ ከሶስት ሰው ጋር፣ አቢኒ ጋር ወደ 200 ምናምን streak፣ ከኢሳ ጋር 100 ምናምን፣ ከዛ ሌላም ሰው ጋር አለ 100 ምናምን። አልገባችም እንዴት እንደሚያናድ። እኔ ግን ላኩልኝ ላኩልኝ። Okay ለካ ለእናንተ ላኩልኝ ያባለ mention አድርጉኝ። Comment ላይ በደንብ ስሜን ጽፋችሁ mention አድርጉኝ። በደንብ ደስ እያለኝ ነው የማየው። እኔ እንደዚህ ሳይደሰው አይደል እኔ እንደምፈልጋለሁ ማለት ላኩልኝ። ጀለስ ታሞ ሆስፒታል ወስደነው ለፋዘሩ ደውለን ኩላሊት ጠጠር ተገኝቶበታል ስንለው አውጥታችሁ አስፋልት ስሩበት ሲለን ጀለስ። አሁንማ ቤተሰብ መስማት መስሚያው ድፍን ሆኗል።
መስሚያዬ ድፍን ነው ማን ይጋ
ናሂ አሌ።
ይሄኛው ይኸውልሽ
እባብ ነው እንዳይበሉ ማለት
አሁን ብሎ እሺ
ሊበላው ነው።
ይኸውልሽ በእጅ እኮ ይቻላል፣ ይበላል እንደተመቸሽ።
ቀነስ ቀነስ እያላችሁ እንዝናናበታለን።
አዎ ያስዬ ይኸውልሽ አንድ ነገር ላሳይሽ። ይኸው ይኸውልሽ እጅሽ የምሬን ነው። እስኪ ቅመሺው። እሺ እ?
የኔ ራሱ አልያዝልኛል።
ምንድን ነው የሆነው?
ምንድን ነው? አንተ ይሄ ምንድን ነው? ዛሬው ነገሬ ያ ፈረንጅ የሚበላው ፈረንጁ ደስ ነው የማይ
የከተማ ኑሮ እኮ man አንዳንዴ ሳስበው እኔ ራሱ በጣም ነው የምናደደው። በጣም እኮ ነው የሚያስጠላው። እነሱ የሚሰጡንን ያን የመሰለ ጸዴ እንጀራ ምናምን ነገር ትተን እዚህ እኛ ይሄን የመሰለ noodles እንታገል። Mother እምቢ ይላሉ። መቼም ነው የማይበሉት። Man መቼም። It's me አሌ ፈገግ ፈገግ።
አሁን ላይ ለምን እንደሆነ አላውቅም፣ ቲክቶክ ላይ comment የሚደረጉ comment ኦች ከቪዲዮ ጋር ጭራሽ አይገናኙም። አስተውላችሁ ከሆነ በሰላም ቪዲዮ ሰርተህ post አድርገህ የመጀመሪያው comment 40 ሽንሽን ቀሚስ ግዙልኝ ትላለች። ፊት ለፊት መታ ስግጥ ግራ ይገባዋል። አንዳንድ ቪዲዮዎች ጤነኛ comment section አላቸው። አንዳንድ ቪዲዮዎች comment የሚደረጉት comment ኦች ራሱ ከቪዲዮ ጋር አይገናኙም ጭራሽ።
ያቺ ነጃት እኮ ነች የጀመረችው።
አስተውላችኋል? እንጀራ መጋገር እችላለሁ። እሺ እኛ ምን እናድርግሽ መሰረት? ጋግሪያ ጋግሪ። ነጭ ቲሸርት አለኝ ይልሃል። አጥበህ ልበሰው። እኛን ይመለከተናል። ይህን comment የምታነቢው ልጅ የወደፊት ሚስቴ ነሽ። ግግም በየቦታው በቃ የሆነ ቪዲዮ አየሁ አሁንና ቪዲዮ በጣም ያስቃል። ከቪዲዮ በላይ ግን comment section ኑ ጭራሽ ስለ ቪዲዮ አይደለም እያወራ ያለው፣ የቴሌግራም bot ነው የመሰለኝ። በቃ እንትን ግዛልኝ፣ እንትን ግዙልኝ፣ እንትን ላይ ነኝ፣ እንትን እንትን ኧረ ስግጣት በሉ እናንተ ገግማችሁ 40 ሽንሽን ቀሚስ ግዙልኝ፣ ነጭ ቲሸርት፣ እንጀራ መጋገር፣ ሽንት ቤት ከገባው 7 ቀን ነው ይልሃል። ይሄ እኮ በሽታ ነው ወንድሜ፣ ታከመው። ለእኔ ትነግረኛለህ እንዴ? እና በዚህ ልክ ስግጥ አትበሉ በእናታችሁ።
መቼም የዚህ ራሱ ቪዲዮ ጤነኛ comment እንደማይኖረው እናስብና እናያለን። እናቴ ትሙት like አርግ ያለው ምልሃል አርግ። ይኸው ይኸው መጣ መጣልኝ። ይኸው 40 ሽንሽን ቀሚስ ግዙልኝ፣ ነጭ ቲሸርት አለኝ፣ ወጥ መጋገር እችላለሁ፣ ኢንዶሚ መስራት እችላለሁ። ጎመን ገዝቼ ቤት ገባው። የምሬን ነው። እንደ እውነትም ሰው ብሶበታል። ጤነኛ አይደለም። የምሬን ነው። ነጃት የስራሽን ይስጥሽ። አንቺ በጀመርሽው ይኸው ሰው ሁሉ እንዳለ misleading ሆኗል comment ኡ። አይ ሃምቦ አሌ አረና።
All right, babe, pick one.
Just one?
Just one.
እንዳሰባብር አንተንም።
Okay, babe, let's do this one more time. Pick one.
አይ trend አሁንም እንደቀጠለ
You sure? Are you happy? Baby, I love you so much.
ወይኔ ወይኔ ወይኔ! እኔ እኮ ትዳር እየፈራው ነው። ይሄ ቪዲዮ አሁን ሁለተኛ ጊዜ ነው ምናምን እንደዚህ ተመሳሳይ ቪዲዮ ከዚህ በፊት የማይቻለው ሌሎች የሰሩት። ትዳር ፈራው ፈራው ትዳርን፣ ትዳር አይኑ ላይ እጅ ይታየኛል። It's me አሌ ላንተ ነው።
ይሄን ቪዲዮ ለምታውቁት መላጣ ሰው ላኩለት።
ጭዌያች እኮ አሁን እኮ የሆነች ሰዓት መጣ እጥፍ የምትለው ነገር አለች። እኔ ገና ሩብ መላጣ ነኝ፣ ሙሉ ለራሱ አልገባውም እኮ። እሺ እንስማላችሁ።
ይሄን ቪዲዮ ለምታውቁት መላጣ ሰው ላኩለት። የ27 ዓመቱ ስራ ፈጣሪ የሆነው ባርደን ቺኮስትኪ Bald Logo የተባለ አገልግሎት መስጠት እንደጀመረ አስታውቆ ነበር። አገልግሎቱ መላጣ ጭንቅላቱ ላይ የተለያዩ ቢዝነስ ማስታወቂያዎችን መለጠፍ ነው። በቀንም $320 ይከፍሉታል። ብዙ ትኩረት ለማግኘትም ቴክሳስ ውስጥ የተለያዩ ቦታዎችን በእግሩ ይራመዳል። ይህ ሀሳብ የመጣውም ገና በወጣትነቱ ጸጉሩ መርገፍ የጀመረው ባርደን ጭንቅላቱን ወደ ትክክለኛ ቢዝነስ መቀየር እንዳለበት ያስባል። ያሰበውን ቢዝነስ ተሳክቶለት ጓደኛውን ወደዚህ ቢዝነስ አስገብቶት እያሰራው ይገኛል። ለዚህ ስራ የራሱን website ስለዘረጉለት ከብዙ ቢዝነሶች ጭንቅላታቸው ላይ tattoo እንዲሰሩ የስራ ጥያቄ ይመጣላቸዋል። ቴክሳስ ውስጥ በቀን ውስጥ ለ6 ሰዓት የሰውን ትኩረት ለማግኘት ይንቀሳቀሳሉ። በቅርቡ በሰጠው መግለጫ ላይም ስራውን በተለያዩ ከተሞች ላይ ለማስፋት ብዙ መላጣዎችን መቅጠር ፈልጋለሁ ብሏል። ታዲያ ምን ትጠብቃላችሁ?
ኧረ ጭዌያችሁ መጨረሻ target ቷን መታች። ወይኔ ወይኔ፣ እኔ እኮ ፀጉሬ ወይኔ፣ አንተ ነህ የምታሰድበኝ እኮ። አልነካም። አንተንማ አንተን አልደገፍም። ተው።
ወይኔ ተቃጠልኩ።
አላስተክለው ነገር ያለውበት ቦታ ውሃው ጨው ነው፣ ድጋሚ ይረግፋል።
ወይኔ ተቃጠልኩ።
አንዱ አለም edit አለ ፈገግ ፈገግ።
እኔ እቺ ቅርጽ ማለት ነው የሆነ ቦታ ላይ እጄ ተቆርጬ ልንገርሽ፣ እግዚአብሔርን ነው የሚልሽ። ለመጀመሪያ ጊዜ ይሄ አሁን ሌላ ቦታ ነው የቆረጥኩት። እንዴ አሁን የሆነች ሴት ነው የቆረጠችው፣ ግን በቃ ከዛ በኋላ ሁለተኛ መጀመሪያ ጊዜ በቀደም አዲስ አበባ ከመጣሁ የሆነ ፀጉር ቤት የሄድኩት አንቺ ቆርጦ ጽድት አድርጎ ፊቴ ምናምን የሆነ ነገር ነካክቶ 500 ብር አለኝ። እንዴት እንደሮጥኩት እስከ ቤቴ ድረስ ድጋሜ እንዳይጠይቅ ብዬ። ምን ተወደደ የኔ።
ወይኔ በላቸው።
እውነትም ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው።
500 ብር አሰብኩት። በዚህ አይነት ማፊያ አጸዳዱ አፍንጫ በምንዛሬ ነው የሚቀበሉ? አርሱላ አሌ 150 ይሄ ሁሉ ምግብ።
150 ብር ከፍላችሁ ከማታውቁት ሰው ጋር ሰብሰብ ብላችሁ ይህን ትሪ ሙሉ ምግብ የምትበሉበትን አንድ ቤት ልንገራችሁ። ቤቱ ስሙ ሙዬ ማጀት ይባላል። ሁሌም አርብ አርብ ከ5 ሰዓት ጀምሮ የአርብ ምሳ ያለ ሲሆን በመጀመሪያ የሚደረገው ከማታውቁት ሰው ጋር ከ8 እስከ 11 ሆናችሁ የምትመደቡ ሲሆን ከዛም የአርብ ምሳ የሚባለው ምግብ በእንደዚህ አይነት መልኩ ተደርጎ ከ9 አይነት በላይ ምግቦችን አካቶ ይቀርብላችሁ። የሚገርመው ነገር ደግሞ በውስጡ አርሰናል የሚባል በጣም የሚያቃጥል አደገኛ የሆነ ፍርፍር መኖሩ ነው። ትሪው እስኪሞላ ድረስ እንደዚህ ከተዘጋጀ በኋላ ለሁለት ተሸክሞ የተመደባችሁበት ቡድን ጋር ይመጣላችኋል። ከዚያም ከማታውቁት ሰው ጋር አንድ ላይ ተሰባስባችሁ እንደዚህ እየተጎራረሳችሁ መብላት ነው። እዚህ የአርብ ምሳ ላይ ተዋውቀው ብዙ ሰዎች ጓደኛሞችም ሆነዋል። አርሰናል የሚባለው ፍርፍር ግን ከልቡ ነበር።
ቆይ ቆይ፣ ግን አሁን የምር ምግብ ይጨመራል በሉኝ፣ ወጥ ምናምን ይጨመራል በሉኝ፣ የሁሉም ተደርጎ
ቃጥለው። እንደዛም ሆኖ ግን በጣም ነበር የሚጣፍጠው። እስከፈለጋችሁ ድረስ እስክትጠግቡ የፈለጋችሁትን ያህል እንጀራና ወጥ ማስጨመርም ትችላላችሁ። እናንተ ባትፈልጉም እሙዬ አትሰማችሁ። እንደዚህ አብሮ የመብላት ባህላችን እንድናጠነክር ስላረግሽን እሙዬ እጅሽ ይባረክ ብለናል። እሙዬ ማጀት የምትገኘው 5 ኪሎ የስነ ጥበብና ዲዛይን ትምህርት ቤት መግቢያ ጋር ሲሆን የአሁኑ አርብ አብራችሁን ሰብሰብ ብላችሁ እሙዬ ጋር መሄድ የምትፈልጉ comment ላይ አለን አለን ብቻ በሉኝ። ተሰብስበን አርብ ዕለት አብረን እንሄዳለን። የምሬን ነው የምላችሁ፣ ትወዱታላችሁ።
ጌታ ሆይ፣ አንተ ምራቄን አራት ዞር ነው ያልኩት ታውቃለህ። ማን በ150 ብር ጠብቀህ 9 ሰዓት 10 ሰዓት አካባቢ ምናምን ነገር ትሄዳለህ። ያው ካልተዘጋ በዛ ሰዓት። ከዛ ቁርስም አያስፈልግም እራትም አያስፈልግም። አንድ ይዘግተሃል። በቃ አስቡት ደግሞ የሆነ ከ workout ምናምን ነገር ምናምን አንስተ ምናምን ነገር ደግሞ ብትገባ አይዋ ግግር ነው እዛው። I wish ብሞክረው ግን እስኪ የሞከራችሁ ሰዎች ካላችሁ ንገሩኝ። ሜሪ አሌ respect።
ይኸው ለምሳሌ አሁን ዝም ብለን የሆነ አቧራ ነገር እናስነካው። ተመልከተዋል። ልብሱ የት ነው ያለው? እዚቹ ጋር አይደለም? አቧራውስ እዚቹ አይደለም? ልክ በምመታው ሰዓት ላይ ልብሱ ወደኋላ ሲሄድ እዚህ ላይ ያለው አቧራ ደግሞ ይቃወማል። ወደኋላ አልሄድም ይላል። ያኔ ቦነነ ይባላል። አይቷል። አልሄድም ሲል ቦነነ ይባላል። This is also one of the example of inertia. What does mean inertia?
ጌታዬ ሆይ፣ ጌታዬ ሆይ፣ አስተምራቸው እንጂ። ወይኔ እንደዚህ እኮ ሲያስተምረኝ የነበረ maths አስተማሪ ነበርኩ። ከአንዳንድ ዝም ብሎ ጭንቅላቱ ስምጥ የሚል ለእንደዚህ አይነት አስተማሪዎችማ ማን ይዱ አሌ።
ምን ልታዘዝ ጋሽ?
ጥብስ አድርግልኝ።
ጥብስ ጥብስ ባልጫ ይሁን ወይስ በበርበሬ? ጎረድ ጎረድ ይበል። ስጋው እንዴት ነው ይከተፍል? በከረሜላ አይነት ነገር ይከተፍ?
ደቀቅ ያለ ይሁንልኝ።
ደቀቅ ያለ። ሽንኩርቱስ እንዴት ይከተፍል? እንደ normal ይከተፍል ወይስ እንደ ስጋው ደቀቅ ያለ ይሁንል?
እንደ ስጋው ይከተፍ።
እንደ ስጋው። እሺ፣ ነጭ ሽንኩርት ምናምን ትፈልጋለህ? መቼም ይኸው ለጉንፋን ምናምን የሆነ ለጤና ምናምን አሪፍ ነው። ነጭ ሽንኩርት ይግባበት።
እሺ ይግባበት።
እሺ፣ የጥብስ ቅጠል ወይም ደግሞ ቁንዶ በርበሬ ኑሮ አንዳንድ ሰው አይወድም፣ ግን በቃ ዝም ብዬ ላድርግልህ አንተ።
ይኑረው።
ቁንዶ በርበሬ ይኑረው። እሺ፣ ቲማቲሙ ሊወጣ ሲል ቆረጥ ቆረጥ ተደርጎ ይደረግ ወይስ አብሮ ይብሰል እዛው ጋር?
ደስ እንዳለ።
እሺ፣ ደስ እንዳለኝ ይሁን። ጥብሱ መረቅ ይኑረው ወይስ ደረቅ ይበል?
አይ መረቅ ይኑረው።
እሺ፣ መረቅ ያለው። Thank you ጋሽ። የሺ አንድ ጥብስ። የሺ ቁንዶ በርበሬ ኑረው፣ ቲማቲም ምናምን ነጭ ሽንኩርት የሚኖረው ደቀቅ ይበል።
አረ ይመች ይመች፣ እናቴን ይመች። ኧረ በለው የአስተናጋጅ አሳንተናየው ያ ሁሉ ጠይቆት አንድ ጥብስ ይላል። እኔ እኮ አሰራር ተቀይሯል። ቆየው ኢትዮጵያ ውስጥ ስለ ስጋ ምናምን ከስሙ ግራ ገብቶኛል ታውቃለህ። አዛ አዛ ኤርሚያስ ይትና አሌ you have የወንድ ጀለስ part 9።
አቤት። ምን አባ ከሆነ ነው ስልክ ማታነሳው? ምን ፈለግሽ? ሌላ ጊዜ ምን ፈልጌ ነው የምመጣው? እኔ ምን አውቃለሁ ከኔ ምን ፈልገሽ እንደምመጪ። ምን አባቱ አግኝቶ ነው ዛሬ ደግሞ የተንጠባረረው? ወንድ ልጅ ቆረጠ ሲባል ሰምተሽ ታውቂያለሽ? አላውቅም።
አሁን ስሚያ፣ ወንድ ልጅ ቆርጧል። ሁለተኛ እንዳትደውይ እንዳትመጪ። የኔና ያንቺ ነገር እዚህ ጋር ያብቃ። ምን አደረግኩ? ግድ የለሽም፣ ትንሽ ልሰንብት። እንደዚሁም ኑሮ አልገፋ ብሎኛል። እንኳን አንቺ ተጨምረሽበት። ምን በድዬ አቅና ነው እንደዚህ የምትለኝ? ኦፍ አንሰካከሳ በቃ። አንጀቱን አልበላ ሌላ እንዴ ዛሬ አንድ ቀን እንባሽ ጠብ ብሎ አያውቅም ትላለች። አጨብጭበናል። በቃ acting ጎበዝ ነሽ። መድረክ ቢጤ ፈልገሽ ተውኝ። የሰው ህይወት ላይ አይደለም የሚተወነው ነው። አዎ ጨጓራዬ በቃ አልቻለም። እሺ በውሳኔክ እንደማትጸጸትበት ተስፋ አደርጋለሁ።
It was at this moment that he knew.
He got back to the ወጥመድ። ቆይ እንጂ ቆይ፣ ወዴት ነው የምትሄጂው? ቆይ።
Man፣ አይ እቺ አትሆንም፣ እረረረረረረ እቺ አትሆንም። ማን ትዳሩ ላታፋታሃለች። አምልጥ፣ ሩጥ፣ አምልጥ። ታለቅስ ሞከረች፣ እምቢ አለ። አንጀቱን ልበላ ሞከረች፣ እምቢ አለ። ኧረ እሳት! ጌታ ሆይ፣ ጌታ ሆይ! እንዴ አሁን እንዴት ነው ከአንቺ አሁን በቃ ጥሩ ነገር መማር የሚቻለው? ሴጣኑን ላኮ ቀንቶብሽ እኮ አሁን ደብተር ይዞ እየተከተለች ነው። እንደው ፈጣሪ እንደዚህ አይነት ሴቱንም አርቅልኝ ከኔ። ምን ይሳናል አንተ አርቅልኝ እባክህ። እዩማን አሌ አረንጓዴ።
ናኦል ወይ ያ ሁሌ የምለብሰውን ሱሪ ይዘህልኝ ና ቶሎ በል።
እሺ። ይሄ ነው ማለት ነው።
ያ ሰውዬ ሁሌ የምለብሰው ሱሪ ይሄ ነው።
ይሄ እሺ፣ ቆይ እና የትኛው ነው? ኦ ይሄ ነው ማለት ነው።
ተገኝቷል። ምን
ምን ነው? ቆይ ምን አይነት color ነው?
ሰማያዊ።
ሰማያዊ።
ሂድና ፈልግ። ግን ድጋሚ ሌላ ብታመጣ አልለቅህም።
እሺ።
እጭ
ሰማያዊ ያላት እንዴ? ሲጀመር ሰማያዊ የለም። እሺ ከየት ነው የማመጣው? ቀሚስ አይሆንም።
አንተ እንዲህ ነበር እኔም እኮ ትዝ ይለኛል።
የለም፣ ምንም የለም።
ይኸውልህ ከዚህ ድረስ እዛ ሄጄ ባገኘው ግን አልለቅህም አንተ አህያ።
እሺ ነይ።
ጥሩ
ነይ፣ ይኸው ነይ፣
ፊት ለፊት ነው የምታወጣት።
ቁጭ በል። እሺ አንተ አህያ፣ ይሄ ምንድን ነው? ምንድን ነው? ይሄ ምንድን ነው? ምኑ?
ሰማያዊውን
ይሄ ሰማያዊ ነው እና ይሄ አረንጓዴ አይደል እንዴ?
አረንጓዴ እኮ ነው።
አረንጓዴ። አዎ።
ቀለም ልታስተምረኝ ነው።
ተው እባክህ ና አንተ ውሸት።
መምቻ ሰበብ ተገኝቷል። ማን አይፋቱም። እቺ life አሳልፊያታለሁ። ማን እኔ እኮ ልክ ሆኜ የምመታው ነገር ደግሞ የእቃው ማሽቃበጥ ስልብ ይላል። ከዛ እነሱ ይመጡ ፊት ለፊት ይገኛል። የእኔ ሰው አሌ ፈገግ ፈገግ ሁለት ጄቱር መኪና።
ጄቱር መኪና ስንት ገባ? ምን ነው አባቢ የገዙ ሰዎችን ልታደንቃቸው ነው? አንተ እንክርዳድ። እኔ ከ20 ዓመት በፊት ሁለት መኪና ገዝቻለሁ። አባቢ ቤንዚን በጣም ተወዷል። ጄቱር ምን ያደርግልሃል? ወይስ ከ20 ዓመት በፊት ሁለት ገዝቻለሁ ያልከውን ልትሸጥ ነው? ሁለት ጄቱር አለኝ እያልኩ አባቢ እንደምታስበው አይደለም። ቤንዚን 1 ሊትር 130 140 ብር፣ እሱንም በህጋዊ መንገድ ማደያ ካገኘ ነው። ሶቅራጠስ ህልማችሁን ኑሩ ነው ያለው፣ አውሩ አይደለም። ወደ ቤንዚኑ እንመጣለን። አንድ ምግብ ከተማ ዝቅተኛ ቦታ ብትሄድ ስንት ታገኛለህ? እግር እግር የሚል ምግብ 100 እስከ 150 ታገኛለህ። በጣም ጥሩ። በ100 ብር እንያዝና ትንሹ አንተ በቀን ስንት ጊዜ ትበላለህ? 3 እስከ 4፣ ሶስት ጊዜ።
አትሪክ ሰርተሃል።
ጎረምሶም ሶስት ጊዜ፣ አንድ ላይ ስንት ነው? 600፣ 600 ብር ማለት ነው። እኔ ከጄቱር በላይ ንብረት እያስተዳደርኩ እኮ። አሪስቶትል የሰውን ልጆች ንብረት ብላችሁ አትጥሩ ይላል። አንተ እንደ ጄቱር አትነዳ ነገር ንብረት ማለቴም አባትህ ስለሆንኩ ነው። ለአንተ ሲበዛ ነው። የአንዱ ሞተር ያስቸግራል፣ እሱን ሽጠው። የጀርመን ዕቃ ነኝ፣ ቶሎ አልበላሽም። ከተበላሸው ደግሞ ቶሎ አልገኝም።
ልጄ ትንሹ የምታወራው ነገር ካለ እድል ልስጥህ። ጎረምሶ እንደሆነ ተው። እስካሁን አልገባኝም ነበር። ስላረክልኝ ነገር በጣም አመሰግናለሁ።
ሁለቱንም ሊሸጣቸው ነው። ኧረ ዛሬ Super Saturday ነው። በረም ነው በዚህ አይነቱ ማፈታ ምንድን ነው? Wow! ኧረ ላ የጀርመን ምርት ነው አለ ህዝቤ ጭዌ አያቆምም። እኛም ከመሳቅ ወደኋላ አንልም። አርሱላ አሌ አንተን አይደል ፈገግ። በጣም የሚገርም ነገር ልንገራችሁማ፣ like የዛሬ 5 ዓመት 6 ዓመት ምናምን ቲክቶክ የዛኔ እንደዚህ አሪፍ የነበረ ሰዓት የጀመርኩ ሰዓት አይደለም። ምክንያቱም እኔ ከዛ በፊት የጀመርኩትና የሚስለኝ ሰው በኖረ ምናምን እል ነበር እና like አሁን ላይ ሳስበው ግን የምር ህልሜን እየኖርኩ ነው። ይቻላል እንዴ?
ይቻላል እንዴ?
እውነት ግን ለምትስሉኝ ታችሁልን በእኔ ለምታሳዩ ሰዎች ከልብ፣ አሁን አይደለም ግን የሆነ ሰዓት የሁላችሁንም እየዞርኩ እቀበላለሁ። የምሬ ነው። ከዛ ሙሉ ስቱዲዮ አድርገዋለሁ። ሙሉ like stable አድርጌ የሚቀመጥ ሰዓት በትክክል አድርገዋለሁ። ግን ሁሌም ከልብ ከልብ አመሰግናለሁ። ኑሩልኝ። ሰናይ ሰለሞን አሌ።
ረዳት ረዳት፣ መልስ ስጠኝ እባክህ፣ ከቀልቤ ልሆንበት እንደው ሌላ ነገር ማሰብ አልቻልኩም።
ይሄ challenge ተጀመረ፣ ይሄ challenge ተጀመረ። እንቀጥላለን ይላል። እሺ በዚህ እየሰራችሁ ላኩልን፣ አሁን እንቀበላለን። አስቡት አሁን ኢትዮጵያ ውስጥ ያለው የ200 ብር ኖት ነው። ባለ 500 ምናምን ቢሆን እንዴት እንደምትሆኑ። ጀስቲን አሌ።
ሁለት ጭቅጭቀኝ
በቃ አትለፍልፊ። ምላስሽ ሁሌ እንዳዋረደኝ ነው። በእናትሽ ዓይንሽን ነው ማጠፋልሽ። እሺ ታላቅ ወንድምሽ እኮ ነኝ። አንቺ ምልሽን ስሚ። በቃ ያማታል እንዴ በእናታችሁ።
በቃ እሺ አልናገርም።
ይኸው ቺኳ መታለች። እንደውም ከኋላ ቁጭ በይ እሺ። አንድ ነገር እንዳታወሪ፣ አንድ ነገር።
እኔ ከኋላ ነው
ከኋላ ሂጂ በእናትሽ። መጣች አሁን ቶሎ በይ በቃ አንድ ነገር እንዳታወሪ። ይኸውልሽ እሺ፣ እንዴት ነሽ? ሁሉ ሰላም አለን። እህቴ ነች፣ ተዋወቂያት።
ሰላም፣ እንዴት ነሽ? ባይገርምሽ አንቺ ስትመጪ ነው ወደኋላ ሂጂ ብሎ ያስቀመጠኝ።
አይ ተጫዋች ነች፣ ነግሬሻ ነበረ። በጣም ተጫዋች ነች።
እና እንዴት ነህ?
አለሁልሽ። ሁሉ ሰላም አለን አለን። እና ፀሐዩ ምናምን
ውይ በእናትህ ወንድሜ ስልክህን ስጠኝ፣ ስልክህን።
ያዥ እሺ።
ውይ በእናትህ ሙቀት አልቻልኩትም።
አንቺ ደግሞ ዣንጥላ ትይዢ ምናምን በቃ
እንዴ ረስቼ ወጣሁኝና በቃ አልቻልኩም። ወይኔ ወንድሜ ባለፈው ቆንጅዬ ናት ስታምር ያልካት ልጅ ደውለች አገኘናት።
ለሆነ ለስራ እኮ እንትን የሆነች እንትን በኋላ አወራታለሁ። እስኪ ተጫዋች ነች የመጨረሻ። አንቺ ምንድን ነው ብቻ ተጫዋች የመጨረሻ ነግሬሻል ነበር።
የሆነ ነገር እየዋሸኝ ነው መሰለኝ።
ኧረ ምን ዋሻ አንቺ ስለ እኔ እውነቱን አልነግራትም። ሌላ ነገር ነው። እውነቱን ትክክለኛ እውነቱን ስለ እኔ
እውነቱን ልንገራት።
ስለ እኔ እውነቱን ንገሪያት።
እውነቱን እሺ፣ ይኸውልሽ ኤቢ ማለት ቤት ውስጥ ማለት ነው ልክ ጠዋት ሲነሳ አልጋው ላይ ሽንቱን ሸንቷል። በዛ ላይ ደግሞ በጣም ብዙ ሴት ነው የሚያተራምሰው። ሁሉን ነገር እንዳበላሸ ነው። አንቺ ይቅርብኝ።
አሁን እኛ መኪና ውስጥ ገብተን አንድ ሁለት በዛ መልኩ ካላለቀ በቀር እቺ የምትፋታክ ነገር አይደለችም። እቺ የምር የቤተሰብ አካል አይደለችም። በቫር አጣራ ዮኒ ብለህ እዚህኛው ጋር ሁንና ሲያባራ እዛ ጋር ሂድ አለ።
ዝናብ አፋፍ እየዘነበ ነው። ደረቅ እዩ የለም እኮ ወደዚህ የለም፣ ወደኛ ጋር ይኸው ዝናብ ወደዛ አለ። አረ ምን እናድርግ?
እስኪ comment እናንብብ። Traffic light ይዞት ነው bro። ግማሹ ላይ ሳፋ ደቅ፣ ግማሹ ላይ ልብስን አስጣ። ልሻገረው አልሻገረው? ወደዚህ ያላችሁ ግብር በትክክል አከፍሉ። የክፍለ ሀገር መንገድ ላይ ነው ብዙ ጊዜ የሚታየው። ማን ሰው ግን comment ይጽፏል። ከእሑድ እስከ እሑድ አያርፍም። በለው በለው ባጂ ዋይ አሌ ፈገግ ፈገግ።
ከሰሞኑ የወጣው አንድ ጥናት እንዳለው ከሆነ አብዛኛው አፍሪካዊ የቀኝ ወይም የግራ ጣቱ ላይ ጠባሳ አለበት ተብሏል። እኔ አፍሪካዊ መሆኔን አረጋግጫለሁ። እናንተስ?
ሳክስ ነው እባክህ። እጂ እጂ ቆይ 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 ላስቆጥር። እዚህ ጋር አለ አንድ ሁለት ሶስት አራት አምስት እጂ ስድስት ሰባት ስምንት ዘጠኝ ጌታ ሆይ አንተ እንደዚህ ጸበኛ ነበርኩ እንደ? ኧረ በለው፣ የኔ ደግሞ ይለያል። እኔ አምኛለሁ አምኛለሁ እኔ ራሱ። እናንተስ ግን አምናችኋል? እጃችሁን check አድርጉ። ቤዚና 25 አሌ ደጌ የአራዳ ልጅ።
እንግዲህ ወደዳችሁት አይደለ? እዛ ጋር ያያችኋት የቆመችው ሚግ የነጌ ነበረች። ነጌ እንግዲህ ስለ ነጌ የሆነ ነገር የሆነ ታሪክ በጣም ጥሩ። ነጌ እንግዲህ የዚያድ ባሬ ጦርነት ጊዜ ከነበሩ ጀብደኞች አንዱ ነው። ያኔ መንጌ በፍቅር ሲጠራው first aid ነው የሚለው። ምን ማለት ነው? የመጀመሪያ ጥሪ፣ የመጀመሪያ ሕክምና የሚሰጠው እሱ ነው። ጠላት ሲያፈላ፣ ጠላት ሲያጎፈላ ነጌ ነበር ይወጣል በሚጓ እንዲህ እያለ እሸት እሸት ከእዝዝ ከእዝዝ ድምስዝ በቃ እንደዛ ነበር የሚያደርገው። ምንድነው የሆነው? የዚያድ ባሬ ጦርነት ጊዜ ትንሽ የዚያድ ባሬ እንትኖች ወታደሮች ትንሽ ታገሉ። ያኔ መንጌ አልቻለም። ምን አደረገ? ነጌ ጋር ደወለ። ነጌ የአራዳ ልጅ I need you አለው። ታስፈልገኛለህ አለው። ወዲያው ደወለ። ነጌ ያኔ የት ቢሆን ጥሩ ነው? ቢሾፍቱ በር ላይ በጠዋት ከጓደኛው ጋር ደቅ ብሎ የመጀመሪያውን ሴሹ እንደለኮሰ ነበር የተደወለለት። አልቻለም። ምን አደረገ? ሴሹን ለጓደኛው ሰጠው። ሳያጨሰው እንዳትገለው 5 ደቂቃ ስጠኝ እመጣለሁ አለው። ሚጉን አስነሳ፣ ወጣ። ዝቅ ሲል አንደኛውን እዝ፣ ዝቅ ሲል ምስራቅ እዝ፣ ዝቅ ሲል ድምስስ እንዳለ ምን ይቀረዋል? የመጨረሻው እዝ። ያኔ ምንም ቀላ አልነበረው። ሁለት ያልማረከው ታንክ ነበር። ምን ቢያደርግ ጥሩ ነው? ቀላ ጨርሷል እኮ ይታያችሁ፣ ቀላ ጨርሷል። ዝቅ አለ ሚጉን ይዞ አንደኛውን ታንክ በዚህ ጋር፣ አንደኛውን ታንክ በዚህ ጋር ይዟቸው ከች። አየር ኃይል ግቢ አለ ታንኩ፣ ገብታችሁ መጎብኘት ትችላላችሁ። የሚገርመው part እሱ አይደለም። ሲሄድ ጓደኛውን ብሎት ነበር፣ ሴሹን እንዳትገለው ተቀበለው አፓለው እራሱ አጭሶ ፈግሞ ገሎት ሄደ ማለት ነው። ነግዬ ምርጥ ያራዳል።
እንዴ ብላስ በዚህ አይነት ሲጋራውም እኮ ተቀምጧል ብትል እናምን ነበረ። እኮ እንደዚህ ምላሳችሁ የረዘመ ቤታችን ያከበዳችሁብን እኮ እናንተ ናችሁ። የእናቱ ልጅ አሌ ጋድ ዘንድሮማ አንተ ብቻ አሳልፈኝ። ህዝቤ ቆርጦ ተነስቷል። ሊያስቀነስ የምልበት ምክንያት ነው። ኧረ ላሽ ቴክኖሎጂ።
ቴክኖሎጂ።
ኤልሳ አሌ
አስደንግጦኝ
እድል
እነዚህ አይ ቆንጆ ፀጉርሽ make አለው 'cause you are mine.
ይሄኔ መሰለ ዕቃ ነው ያመለጠ ነው የምትዩ not for us። ያው እንግዲህ stream ላይ ያላችሁ ሰዎች ይህ ነው ይህ ነው ይህ ነው።
You know, you know, you know.
ብቻ ምን ለማለት ፈልጌ ኢንስታግራም የታች ጋር የምታዩት ነው እና ክፍት ነው።
You get it?
ቤቢ አሌ ሜመሮች ሌላ ታሪክ ፈገግ ፈገግ።
I challenge you. Let's see what you got.
ኧረ ሀሩንን ተፋቱት። ወይኔ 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 ወይኔ
ወይኔ ወይኔ ወይኔ።
ከስቲፎ ቀጥሎ ጥምድ አድርጋችሁን የያዛችሁት ምን እንዳረጋ አናውቅም። እኛም እናያለን እንሰማለን፣ ግን በረከት አሌ
ግና አንፈርድም።
አፉ ብዬሻለሁ፣ አትደውይልኝ።
እንዴ እንዴ!
እንዴ በቃ ተከታተለኝ። እንዴ ምንድን ነው? ማን በቃ ይቅርታ
ምንድን ነው? ና ና ና ና ና፣ ቆይ ቆይ ቆይ፣ ወዴት ነው መጣህ?
በቃ ይቅርታ።
ሌላ ቀን ስትሰርቅ ኪስህን እያየሽ ይሄ አንተ ስልክ ነው። ህፃን።
ለታላቅም ታላቅ አለ ይላል። Yes. እንደዚህ አይነት እኮ ሰፈር የምታስከብሩ እኮ ወንድሞቻችን ኑሩልን።
ይመቻችሁ።
የወደ 563 አሌ።
Also Ei hoch, Ball runter.
Ja. Okay. Flummi, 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 Ei. Ei, Flummi, Flummi.
እንቁላሉን ከፍ ማድረግ ነው።
Flummi.
Warte! Warte!
Flummi, Flummi, Ei. Flummi, Ei, Ei. Flummi, Flummi, Ei. Flummi, Flummi, Ei. Ei, Ei. Flummi, Ei, Flummi. Warte, schon gesehen? Flummi, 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 Ei, Ei. Ja. Wieso schmetterst du ihn?
Weil
ich hier so mach.
Er noch leben.
በታሪክ እኮ አይሆንም እኮ፣ ላይ ሁለት እጆቻችን የተለያየ ስራ የሚችል ካለ ያናግረን comment ላይ። መላ አዘጋጅተን challenge እናዘጋጅለታለን። አንዷ ለሜዲስ አሌ ፈገግ ፈገግ።
ወይዘሮ አረገሽ።
ወይ የኔ ልጅ።
እንኩ ሰላምታ።
ያንተ እንኩ ሰላምታ ነው ያልክ። እሺ በምንታ?
በካልሲ።
ምን አለ በካልሲ?
አግሮት ይሸታል፣ ታጠቡት።
የተረገምክ አፈር ብላ።
ኧረ ላሽ፣ ኧረ ላሽ። ጆን አሌ ፈገግ ፈገግ።
Okay, which one of you are here for the job? He is the job. I am transistor. Okay, so why should we hire you for this job? ምንድን ነው ያለው? ተምረሃል ወይ? ተምረሃል ወይ? እንዴ ተምረሃል ወይ? በደንብ ነው የተማርኩት። ይኸውልህ እኔ የስራ እንጂ የእውቀት ችግር የለብኝም። እውቀቴ እንደ ሸንኮራ ውሃ እየፈሰሰ ነው። ንገርልኝ። My education is sugar cane of the dropping of water, he said. What? I don't understand. Is he a farmer? ምን ምጠጣው?
አረ ትራንዚስተር አንተ በጣም ትጫወተዋል። ግራሜንዶር ብቻ ነው እንደምትሰራው። ነፍ emoji ያለው account አሌ ፈገግ።
ጓደኛዬ ፋይል ጠፍቶበት ፈለግ ፈለግ ሲያደርግ ወረቀት ሲያገላበጥ የዛሬ 4 ዓመት ነው 5 ዓመት የተመረቀበትን ዲግሪ አያገኝም። ዞር ብሎ እንዴ ዲግሪ አለኝ እንዴ አይለኝም። በል መፈለግን አቁም። ከዚህ በኋላ ደግሞ ከፈለግ PhD ምናምን ማግኘት ስለማይቀር ተዋልኩት። ተሆኔ ግን አዘንኩ፣ በራሴ በራሴ አዘንኩ። አንድ እኔ እኮ ብዙ ሶስት አራት አምስት ጊዜ ፈልጌያለሁ ወረቀት ጠፍቶብኝ። አንድ የምስክር ወረቀት ልጣኔ አንድ ሰርተፍኬት አልተሰጥ ምንም እንዶ ሰፈር ውስጥ ስላላክ እንኳን የተሰጠኝ የለም። እንዶ የሆነ ሲንገዳገዱ የደገፍኳቸው ምንም አንድ ሰው። አረ ፈጣሪ ለእኔ አንድ አንድ አንድ።
አረ ምን ይሰራልሃል? ሳይኖር እኮ ውጭ ነው ያለኸው። ማን እኛ ኖሮን እኮ ለካ እኔም ሀገር ውጭ ነን። ብቻ አውሮፓ። አረ እኔን ሁላ ላከኝ። God God God፣ አረ ላከኝ እኔንም። ቁም ነገሩ ምስክር ወረቀት በኖረው አይደለም በጠቀምበት ነው። ማን ሁሉም በየቤቱ እኮ ዲግሪ ፎቶ አለ። ምን ጥቅም አለው? የሚሰራው ሌላ።
ምን ዋጋ አለው?
እዮባዊ ሙቪ አሌ።
ወይኔ ውዴ ምን ሆነህ ነው?
ኧረ እቺ ቀላል ናት። እስኪ ምን ሆነሽ ነው?
ሆስፒታል እንሂዳ። እንደዚህ ሆነህ
ለዚህ ሆስፒታል ምን ሆነሽ ነው? ኧረ እቺ በጣም ቀላል ነው። ከዚህ በላይ ስንት ነገር ያጋጥማል እንዴ? አንድ ወጌሻ ያለችው መታ fix ታደርገዋለች።
የእውነትህን ነው?
ኧረ የቀላል ነው። አንቺ ሰው ከዚህ በላይ ያጋጥመዋል እንዴ?
እንዴት ዋላችሁ? አንተ ጦሰኛ ደግሞ አሁንም ተሰበርክ። ኧረ በሉን እስኪ ጓደኞቹ የሉ ነው ያዙልኝ አሁን።
ወይኔ።
ኧረ normal ነው mother፣
ኧረ ያዙ እባክህ ያስቸግርሃል። ደግሞ አቅም እንዳለው አወርድልኝ አሁን።
አይደለም እቺ ስንት ነገርኛ እንዴ በጩቤ ተወግተና እንዴ normal ነው mother፣ ዝም ብሎ ይሹት።
በል እሺ እንግዲህ ጠንከር በል ና አንጣ። ወይኔ አስካለ።
እናቱ ትናንት አሮጊት ስበሩኝ አልኩኝ። ያማል እኮ።
ኧረ ላሽ፣ ኧረ ላሽ። አልሳኩም አልሳኩም፣ እኔ አልሳኩም። እንዳታገናኙኝ እኔን። ናፊ አሌ።
ባለፈው በለቀኩት ቪዲዮ እንግዲህ በጣም ብዙ ሰዎች የእውነት ስለኔ አስጨንቋቸው
አወቃጫት እቺ ልጅ የቡና መፍጫ የሰበረችው ላከኝ ስትል የነበረችው ልጅ ነች።
ላገኝ ልሂድ ላገኝ አስባችሁ ስጠይቁኝ ነበር። እውነት እኔ ነፍሴ ነው የተደሰተችው ለካ የሁሉ ሰው አለኝ ብዬ ግን በጣም ነው የማመሰግነው። እናቴ እንግዲህ እኔ አልሞትኩኝም። በየትኛው እጅሽ ነው የሰበርሽው ስትለኝ በዚህኛው እጄ ነው አልኳት። ራሱን የሰበረውን እጄን ነው የሰበረችኝ እና ትክክለኛ ፍትህን የሰጠችኝ። እውነት እናቴ ማመስገን ፈልጋለሁ። ምክንያቱም እኔ እጄ ነው እንጂ የሰበረው መሞት አልነበረብኝም እና ለዛ ነው እና አመሰግናለሁ። ሁለተኛ ደግሞ የኢትዮጵያ ሕዝብ ሁላችሁንም ማመስገን ፈልጋለሁ። ሲቀጥል አሌክስ አሌቱ በእውነት እኔ በጣም ነው የማመሰግነው። ልክ ቪዲዮን እንዳየ ነው የማጣበቂያ 50 ብር የላከልኝ እና በፕላስተር አስይዤ ማሽኑ ምናምን ብሎ ወዲያው 50 ብር ላከልኝ። እውነት በጣም ነው የማመሰግነው አሌክስ። እኔ እንደውም ስለሱ ሳወራ ውስጤ ይረበሻል እና በጣም ነው የማመሰግነው አሌክስዬ፣ ሁላችሁንም አመሰግናለሁኝ። አለው ለማለት ነው። ትንሽ እንግዲህ እጅሽ ተጎድቷል፣ ፍየል፣ በግ ምናምን ለአጥንት መጠገኛ ምናምን የምትሉ ሰዎች ካላችሁም ደግሞ አካውንቴን ከስር አስቀምጥላችኋለሁ። ገንዘብ እንድታስገቡልኝ በአክብሮት ጋብዛችኋለሁ።
አመሰግናለሁ።
እኔ 50 ብር ልኬ አላቅም፣ ለማንም አልክም። Transaction የሚቆርጥብኝ ብር ነው። እንደዛ አላረግም። ቲክቶኬን ለመለየት እኔ ራሱ በቃ ፍዴን እየበላውኝ ነው። ያቺ አርቲስት የምትለዋ ስም ለየችኝ እንጂ እኔ ሁላ ፍዴን እየበላው ነው። በእኔ ስም ሰጠውሽ ከሆነ አመስግኝልኝ ከልብ፣ እኔም አመሰግናቸዋለሁ። ብቻ በእኔ ስም ስለተስተናገድሽም ተመስገን ነው። ብቻ ዋናው በህይወት መኖርሽ ነው። ሌላው ችግር የለ፣ ቀስ ብሎ ይስተካከላል። ትሁት መኮንን፣ ደጀኔ 12 ድንቅ አሌ።
Trying to silence me, yeah. Anxiety is watching me. It's my anxiety.
የት አባቱ ክፍል ውስጥ አሁን አንድ ነገር ብናገር ጦሱ ለእኔ ነው። ማን እናያለን፣ እንሰማለን።
አንፈርድም።
ብሉዝ መዝናናት አሪፍ ነው ካልክ ችግር ነው። የሆነ ነገር ብለህ ከተናገርክ አስተማሪና ተማሪ አንተ ላይ ነው። ስለዚህ ማን እናያለን፣ እንሰማለን ግን ለማናኛቸውም I hope ረዥም ቪዲዮ ነው ብዬ ተስፋ አደርጋለሁ።
አንፈርድም።
ከሰሞኑ ከምትናገሩኝ አንጻር mention ካላረጋችሁኝ እኔ ኬት አባት ያመጣሉ። እንግዲህ ረዥም ቪዲዮ እንዴት የሚቆራረጠው ደግሞ ብዛቱ ብቻ ብቻ ቀጣይ guest ስላለ በደንብ mention አድርጉኝ። Account ኤ ወይ እዚህ ጋር ወይ እዚህ ጋር የምታዩት ነው፣ ወይም ደግሞ comment ላይ pin አደርግላችኋለሁ። ቲክቶክ ላይ እየገባችሁ mention በደንብ አድርጉኝ። እንዲቀላችሁ ደግሞ follow አድርጋችሁ username ኡን at አድርጋችሁ መጻፍ ስትጀምሩ ስለሚመጣላችሁ መንካት ብቻ ነው የሚሆንላችሁ። ብቻ እንደ ፈጣሪ ፈቃድ ቀጣይ ከአንድ guest ጋር እመጣላችኋለሁ። የምትወዱት ቪዲዮ ይሆናል ብዬ ተስፋ አደርጋለሁ። በደንብ ፈታ ዘና የሚያደርግ ቪዲዮ ላኩልኝ። በደንብ ፈታ ዘና አብረን እንላለን። ቪዲዮ like ካላችሁ like እያደረጋችሁ ሀሳብ አስተያየታችሁን የተመቻችሁን ቪዲዮ comment ላይ ጻፉልኝ፣ እናነበዋለን። ተማሪ ለሚፈልጉ ሰዎች ቪዲዮን ቆረጥ እያደረጋችሁ ላኩላቸው። እኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን። እስከዛ ድረስ
ኢትዮጵያ ለዘላለም ትኑር።